ከዛም ሽማግሌዎቹን ከላኩኝ በኋላ የተለያዩ ሀሳቦች በውስጤ መምጣት ጀመሩ። አንዴም የፍርሃት አንዴም የደስታ፣ ብቻ በየተራ ይፈራረቁብኝ ጀመር። ግን ሁሉን ትቼ በሰብር ጸንቼ መጠበቅ እንዳለብኝ ተረዳሁ። ለመረጋጋት ብሞክርም ግን ውስጤ ሰላም ሊያገኝ አልቻለም።
የውሸት የቅጥፈት ማዕበሉ ዘመናት ኖር ያለው ሳጠፋ አቤት የኔ ነገር ሲከፋ።
ሰዓቶችን አሳለፍኩኝ። ጭንቄና ሀሳቤ የተባባሰ መጣ። ወይ ወይ ሰው ሁሉ እንደዚህ ይሆናል እንዴ? በጣም ከባድ ነው። በዚህ ሁኔታ ላይ ሳለሁ ይበልጥ ወደ አላህ መቃረብ አለብኝ፣ በዱዓ በሰላት ሀጃዬን ለአላህ መናገር አለብኝ ብዬ ወሰንኩና ሰላቴን ሰግጄ
እንዳንተ የቻለኝ ማን አለ? ምረትን በልቤ ሳለ ማረኝ
ዱዓ ማድረጌን ተያያዝኩ። ኢላሂ ኢላሂ ጌታዬ አንተ አዛኝ ነህና በእዝነትህ ሀጃዬን አሳካልኝ። ሐራምን ፈርቼ ሐላልን በመምረጥ ላይ ያለሁ አንድ ምስኪን ባሪያህ ነኝ። ጌታዬ ሆይ ጌታዬ ሆይ የምሻውን ታውቃለህና አሳካልኝ፣ የምፈራውንም ታውቃለህና አርቅልኝ። ጌታዬ ሆይ አንተ ለጠየቀህ ቸር ነህና ሀጃዬን አሳካልኝ ብዬ ጌታዬን ተማጸንኩ። ቀጥዬም የተከበረውን ቁርአን አንስቼ ማንበብ ቀጠልኩ።
وإذ قال ربك للملائكة إني خالق بشرا من صلصال من حمأ مسنون فإذا سويته ونفخت فيه من روحي فقعوا له ساجدين فسجد الملائكة كلهم أجمعون إلا إبليس أبى أن يكون مع الساجدين. قال يا إبليس ما لك ألا تكون مع الساجدين؟ قال لم أكن لأسجد لبشر خلقته من صلصال من حمأ مسنون.
በዚህ ሁሉ ሐሳቤ ጭንቄ እንዳለ ነበር። ነገር ግን ለጌታዬ በሹክሹክታ ከነገርኩት በኋላ ቀለል ብሎኝ ነበር። በትዕግስት ንባቤን ቀጠልኩ።
قال فاخرج منها فإنك رجيم وإن عليك اللعنة إلى يوم الدين. قال رب فأنظرني إلى يوم يبعثون. قال فإنك من المنظرين إلى يوم الوقت المعلوم.
ከዛም ከቆይታ በኋላ ሐሳቡ በረታብኝ። በጣም ቆዩ። ጓደኞቼም ሆኑ ሽማግሌዎቹ አልደወሉ። በስተመጨረሻም ለጓደኞቼ ደወልኩ። ግራ ተጋብቼ ምን ነው ሰዎቹ አልመጡም እንዴ? ደግሞም አልደወሉም፣ በሰላም ነው ብዬ ጠየቅኩ። እነሱም እንዲህ ሲሉ መለሱ፣ ለእኛም አልደወሉም፣ እስኪ እኛ ራሳችን ደውለን እንጠይቃቸዋለን። አንተ ግን አይዞህ አብሽር፣ ምንም እንዳታስብ ብለው እኔን ለማበርታት ሞከሩ። እኔ ግን አለመደወላቸውን ሳውቅ ልቤ ከኔ ተለይታ ልትሄድ እስከሚመስለኝ በፍርሃት ተዋጥኩ። ሽማግሌዎቹም ሳይደውሉ ቀሩ። ግን እኔ ራሴ ለምን አልደውልም ብዬ መደወል ጀመርኩ። ስልኩን ደጋግሜ ብደውልም ስልካቸው ሊሰራ አልቻለም።
የደወሉላቸው ደንበኛ ቴሌፎን ለጊዜው ጥሪ አይቀበልም።
በዚህ ጊዜ ፍርሃቴ፣ ጭንቄ በረታ። የምገባበት ጠፋኝ። ድጋሜ ለጓደኞቼ ደወልኩ። እነሱም እንዲህ አሉ፣ ስልካቸውን በተደጋጋሚ ሞከርን፣ ግን ሊሰራልን አልቻለም። ካልሆነ ወደ ቤት ደክሟቸው ሂደው ከሆን እናያቸው በማለት ጠየቁ። እኔም ፈጠን ብዬ አዎ አዎ ሂዱና ሂዱ ሂዱ አጣሩ፣ ከዛ መልሱን አሳውቁኝ አልኳቸው። በአሁኑ ሰዓት ውስጥ የተረበሸ እምቢ ተብለው ይሆን ወይስ መንገድ ላይ ምን አጋጥሟቸው ይሆን እያልኩ ብዙ አሰብኩ። ድጋሜ ደውዬ መንገድ መጀመራቸውን አጣራሁ።
እነሱም እየሄዱ እንደሆነ አሳወቁ። ለካስ ከመንገዱ እየሄዱ እነሱም ፍርሃታቸውን እያወሩ ነበር።
እኔ ግን ፍርሃት ፍርሃት የተሰማኝ የሆነ ሽማግሌዎቹ እምቢ ቢባሉ ምን አይነት ነገር ልንል ነው? እነሱ ራሱ እናዳሉ መቼም ይሄ ነገር ባይሰማ ማለት ሴቶቹን እምቢ ካሉ፣ ሴቷን እምቢ ካሉ በጣም ቀልባቸው ይሰበራል። እኔ ወላሂ ፍርሃት ፍርሃት የተሰማኝ ወደ ወዲህ እኔ ወላሂ የምሬን ነው።
ኧረ አብሽር አትሰብ፣ ይሰጣሉ እንዴ? ይህን ያክል ሙስሊም አይደሉ እንዴ? ሙስሊም ነው የጠየቃቸው ይሰጣሉ። በቃ ኢንሻአላህ።
ኧረ ብቻ ኢንሻአላህ ላ ተቅነጡ ሚን ረሕመቲላህ ተብሎ ከአላህ እዝነት ተስፋ አትቁረጡ ተብሏል።
ተስፋማ አንቆርጥም።
ብቻ ተስፋ አንቆርጥም፣ ግን እንጃ እኔ ፍርሃት ፍርሃት እያለኝ ነው አቦ ወላሂ አላህ መቼም ያሳካልን።
አብሽር አብሽር ይሳካ ኢንሻአላህ።
ማለት ሽማግሌዎቹ እምቢ ተባለ ማለት አንተ ከባድ እኮ ነው።
ይሰጣሉ።
እነሱ ምን ያህል ይሰማቸዋል? ብቻ አላህ ያሳካው ወንድሜ። ወላሂ ለወንድማችን አላህ ያሳካው።
አላህ ወላሂ።
ይዘውጀ ወላሂ እሱ የፈለገው እኮ ሐላል ነው።
ከዛም ደርሰው ከሽማግሌዎቹ ተገናኙ። እዛ እንደደረሱ ሽማግሌዎቹ ቁጣቸው ከፊታቸው፣ ድካማቸው ደግሞ ከላባቸው ጎልቶ ነበር። ጓደኞቼ ከቤታቸው ገብተው ማውራት ቀጠሉ።
አልተሳካም እንዴ? ስልካችሁን እኮ ብንደውልላችሁም ስልካችሁም አልሰራም አለ። ምን ነው መጥፎ ነገር ተፈጠረ እንዴ?
አዎ፣ ሰዎቹ ዱንያን ነው እንጂ የፈለጉት ሰውየውን አልፈለጉም። ሐላል ለማድረግ አልፈለጉም። ዱንያን ነው የፈለጉት። እኛ ደግሞ የፈለግነው ልጅን ሐላል እንዲያደርጉልን እንዲጠኩሩልን ነበር ልመና ያሄድነው። አሁን ያ ነገር አልተሳካም። ሰዎቹ ዱንያን ብቻ ነው የፈለጉት። አዎ፣ ኢማን የላቸውም። መጀመሪያ ሰዎቹ ኢማናቸው ወደ ዱንያ ነው እንጂ ወደ ሰውየው ኢማን የላቸውም። አሁን ጠኩሩ ስንላቸው ወደ መጠኮር አልሄዱም። እነሱ ጥያቄያቸው ሌላ ነው። እኛ በዛ ጥያቄ ትተነው ተመልሰናል።
እንዴ ምን ተፈጥሮ ነው እንደዚህ ይሄን ያህል ያስቆጣችሁ? ማለት ምን ብለው ነው እነሱ የሆነ እምቢ ያሉት ነገር አለ እንዴ? ምናምን የሚያስከፋ ነገር ብለው ነው?
በመጀመሪያ ጋብቻ ሲጠየቅ ዝምድና ተፈልጎ ነው። እነሱ ደግሞ ምን አለው፣ በምን ያስተዳድራታል፣ ዲን አለው እንዴ፣ ይሰግዳል? ይህንን አይደለም የሚጠይቁት። አለው እንደ ገንዘብ አለው እንዴ ብለው ነው። ጥሬ ነው ህዝቡ ገና ጥሬ ነው። ለምንድን ብትሉ ማለት ነው አላህ ባለው መንገድ ለምን ኒካ ተሳስሮ ሲያበቃ እንኳን ለምን አይቀመጥም? ልጅቷ አልደረሰችም ከተባለ ማለት ነው። ስንት ሽማግሌ መጥቶ ለምና ስንት ዱበርቲንና ሽማግሌን አይመለከትም ጋብቻ። እሷ የመረጠችውን ነው የምታገባው። እናትና አባት አይደሉም ባል የሚሆኑት። እሷ ረብሻ ተፈጠረ ብታው ሱብሃንአላህ። ጭራሹን ደግሞ ቀቅላችሁ ብሏት እኔ አልሰጥም ብሎ ሲያበቃ ይበርሳላችሁ እንዴ አባትዮ ለጋብቻ ፈልገን እንደዚህ የሚል ሰው ነው።
አዎ እንግዲህ ቀስ ብለን በሂደት ይኬዳል። የሰው ልጆችም ልመና እንደይም አይደለ ሁለቴ ሶስቴ ተሄዶ ነው ደይን ተጠልፎ ተለምኖ ወርቆ ተስቶ ነው ልጅ ማግኘት የምንችለው። አሁን የዛሬውን እምቢ ሲለን ደግሞ ደግመን እንመጣለን። ቀን
ለካስ ያልደወሉት ወደ ቤታቸው በዚያው የገቡት ጉዳዩ ትንሽ ከበድ ብሎ ስለነበር ነው። እኔ በሰዓቱ የነበረውን ዜና አልሰማሁም ነበር። በሐሳብ ውስጥ ሆኜ ደወልኩ።
አሎ፣ ወአለይኩም ሰላም። አዎ እኮ የሆነ ችግር ተፈጥሮ ሽማግሌዎቹ ጋር ነበርና
አለመግባባት አለመግባባት ስትሉ ምን አይነት አለመግባባት አልኳቸው።
በጣም ተናደዋል። የማይደረግ ነገር ኢማን አለው እንዴ ብርያሽ ተብሎ በጣም ቀልቡ ሰብረውታል። ቀልብህን ሰብረውታል። መቼም አብሽር ኢንሻአላህ ለሁለተኛ ጊዜ ይሳካል። ተስፋ
ያለውን ሁኔታ ሊያስረዱ ሞከሩ። የምሆነው ጠፋኝ። ጮራ በፈነጠቀበት ሰዓት በእኔ ላይ ጨለመብኝ። ራሴን መቆጣጠር አልቻልኩም። መቆም እስከሚያቅተኝ ድረስ ደነገጥኩ። ብስጭቴ ተባባሰ። ሐላልን በፈለግኩ ብዬ ቅሬታዬን በውስጥ ያሰማሁ። ለመረጋጋት ከበደኝ።
ቅጣቴን አልፈኸኛል ያ ጀሊል።
እንደምንም ችዬ ፊቴን ታጥቤ ቁጭ ብዬ ብስጭቴን ለማስታገስ መሞከር ጀመርኩ።
እኔማ ቢሆን ተግባሬ ለወንጀል ለቅጥፈት መስክር
ትንሽ ከተረጋጋሁ በኋላ ለወንድሜ ደውዬ እንዲህ አልኩ።
ኢላሂ ከቅፍህ አኖርከኝ።
አሎ።
አሰላሙ አለይኩም።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። እንዴት ነህ? ሰላም ነው? ደህና አልሐምዱሊላህ፣ ሁሉ ሰላም። ስልክህን እኮ ስደውልልህ አይሰራም ነበር። ከጉዳይ እንዴት ሆነ? ተሳካ?
አይ አልተሳካም።
ተው እንጂ እንዴት አልተሳካም? እባክህ።
ከዲን በላይ ገንዘብን አስበለጡ።
አይ ኸይር በቃ ምንም እንዳታስብ፣ እኔ አስተካክላለሁ የእሱን ጉዳይ በእኔ ተው ኢንሻአላህ። ደዋውዬ ያለውን ነገር በሙሉ እኔ እጨርሳለሁ። አንተ ብቻ ምን እንዳታስብ ኢንሻአላህ እኔ አስተካክላለሁ። አብሽር ኸይር። እሺ። ወዐለይኩም ሰላም ወረሕመቱላሂ ወበረካቱህ።
በማለት የሚያበረታና ተስፋ የተሞላበት ደስ የሚል ንግግር ተናገረኝ። እኔም ባለኝና በተናገረኝ ነገር እጅግ ተደሰትኩ። አላህ በእርግጥም የሚወደውን ሰው ይፈትናል።